ሙሽራዬ ሙሽራዬ የወይን አበባዬ ሙሽራዬ ሙሽራዬ የወይን አበባዬ። Wow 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 wow! ተሞሸሩ ተሞሸሩ! እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። Wow wow wow! ደስ ብሎኛል፣ ደስ ብሎኛል። ለነሱ ያልሆነ ድምፅ ብዬ አንጎራጉሬ ያለው እንኳን ደስ ያላችሁ። የምር ከሆነ፣ ለፎቶ ብቻ ካልሆነ እጅግ በጣም ደስ ብሎኛል። ውድና የተከበራችሁ የ YouTube ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ዛሬ በደስታ መጥቼላችኋለሁ። ቪዲዮ ከተመቻችሁ like፣ share፣ comment፣ subscribe ማድረግ አትርሱ። ዛሬ እንግዲህ ምስሉ ላይ እንደምትመለከቱት ጮማ የሆነ ወሬ ይዤላችሁ መጥቻለሁ። እንኳን ደስ ያላችሁ ልላችሁ መጥቻለሁ። ጽጌ ሮያልና ዳኒ ሮያል ተሞሽረዋል። እጅግ በጣም ደስ ብሎኛል። የምር የምር የእውነት ተጋብተው ከሆነ እጅግ በጣም ደስ ይላል። እኔ ደስ ብሎኛል እጅግ በጣም ማለት ነው የምር። በእርግጥ አይታወቅም፣ የዩቱበሮች ነገር አይታመንም። እኔ አላምንም፣ መቼም አላምንም። ሰሞኑን በ social media ላይ እንግዲህ ግርግር ስለሆነ በዛ ግርግር ምናልባት ለእይታም ሊሆን ስለሚችል 100% አላምንም። ነገር ግን ቢጋቡ በጣም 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 ደስታዬ ነው። ምክንያቱም የሚመጣጠኑ፣ አንድ አይነት የሆኑ፣ አንድ አይነት በቃ በጣም የሚመቹኝ ስለሆኑ፣ በሃይማኖትም በሁሉም ነገር ስለሚገናኙ ቢጋቡ ደስ ይለኛል። በእድሜም በሁሉ ነገር ነው አንድ ናቸው፣ በቃ ይመጣጠናሉ። ሲቀጥል ደግሞ አብሮ አደግ ናቸው። ዩቱባቸውን ራሱ ማየት ይቻላል። ዳኒ ሮያል ላይ እንግዲህ ከመጀመሪያ ጀምሮ ወደ ታች አድርጋችሁ ብታዩ ረጅም ጊዜ አብሮ ነው ሲሰሩ የነበሩት። እድሜያቸው ራሱ ትንሽ ነበሩ። ሌላ ሰው ነው ሁላ የሚመስሉት እና አብሮ ነው የመጡት፣ አብሮ ነው ያደጉት። በእድሜም ቢሆን በስኬትም በብዙ ነገር አብሮ ስለመጡ ቢጋቡ wow በጣም ደስ ይለኛል እጅግ በጣም። እንግዲህ ሰሞኑን በጣም social media ላይ ስለነሱ ነበረ እንዳለ ፌስቡኩ፣ ዩቱቡ፣ ቲክቶኩ ጭንቅንቅ ብሎ የነበረው። ዲጄ ሊን ተነቅሶ ነበረ እንግዲህ ዳኒ ሮያል አፍቅሬያለሁ ብሎ፣ ነገር ግን ይሄ ነገር ድራማ እንደሆነ ዲጄ ሊ በራሷ አንደበት በዩቱብ ቻናሏ ተናግራለች ማለት ነው። ስለዚህ ያ ድራማ ስለሆነ ይሄም ድራማ ሊሆን ይችላል ህዝቡን ለማዋዛገብ ብዬ ስለማስብ እኔ 100% አላምንም። ቢጋቡ ግን ደስ ይለኛል። በጣም በጣም ነው ደስ የሚለኝ። የእውነት ነው የምላችሁ። እንግዲህ እነሱ ወጥተው በአደባባይ ውሸት ነው የሚለውን ነገር የተናገሩት ነገር የለም። እውነት አስመስለው እንግዲህ ሲያለቅስ ነበር ዳኒ። ጽጌም በሱ እንዴት ትነቅሳለህ ምናምን እያሉ ጓደኞቹ ቀውጢ ሲያደርጉ ነበር። እውነት ነው የሚመስሉ፣ የምር በጣም ኃይለኛ ተዋናይ ናቸው። የምር የምር ነው የሚመስለው። ጽጌማ አቆጣጧ ምናምን ነገር በቃ ትክክለኛ ነው የሚመስለው። በፍጹም በቃ አያጠራጥርም። ነገር ግን ያው እኔ አላመንኳቸውም፣ እውነት አልመሰለኝም። ምክንያቱም tattoo ራሱ የእውነት አይመስለኝም፣ fake tattoo ነው የሚመስለኝ። ምክንያቱም ከዚህ በፊት ብዙ ሰዎች በቀደምም ብያለው የምናምናቸው 100% የምናምናቸው ሰዎች ድራማ ነው ስላሉን፣ ህዝቡን አስለቅሰው ድራማ ነው ስላሉ፣ እነ ልጅ ቶፊቅ፣ እነ ብሬክስ ሀበሻዊ ምናምን ብዙዎቻቸው ስለሚሸውዱን የውሸት ትዳር እያሉ የውሸት እንግዲህ ለምለም የተንቢ እንኳን በአቅሟ እኔ በእኔ በኩል አላመንኳትም፣ አግብቻለሁ ብላለች። የማይታይ ባል ባለው እንዴ! ስለዚህ ሁሉም እየሸወዱን ስለሆነ እኔ አላምንም። ነገር ግን እውነት ተጋብተው ከሆነ ደስ ይላል በጣም። ትላንትናም እንግዲህ tattoo እኔ ውሸት ነው ብዬ ነው የማስበው። ነገር ግን tattoo ቤት ሄዳ እየተቆጣች ነበር፣ እንደ prank አድርጋ ለምን ነቀስከው ምናምን ነገር እያለች ጽጌ እየተቆጣች ነበር። ግን እኔ እሱንም አላምንም፣ ከባለ tattoo ጋር ተመካክሮ ነው ብዬ ነው እኔ የማስበው በራሴ በኩል። ይሄ የራሴ አመለካከት ነው። እስካሁን ድረስ አምኜ እውነት ስላልሆነ 100% የማምነው ሰው ውሸት ስላደረጉት፣ ስለዚህ እኔ አላምንም። ከዚህ በኋላ ዩቱበሮችን እናንተም 100% አትመኑ። ነገር ግን ደስ ይላል ቢጋቡ። ሲቀጥል ይሄም መጋባታቸው ድራማም ቢሆን ደስ ይላል። እንዴት ነው የኢትዮጵያ ፊልም ስናይ፣ ድራማ ስናይ ሲጋቡ ወይም ደግሞ አሳዛኝ ታሪክ ምናምን ስናይ እንዴት ነው እውነት መስሎን እናለቅሳለን አይደለ? እኔ በበኩሌ በጣም እጅግ በጣም አሳዛኝ ከሆነ ውሸት ድራማ እንደሆነ እያወቀ ውስጤ አብሬ አለቅሳለሁ። ደስ የሚልም ነገር ከሆነ አብሬ እየዘለልኩ ደስ ይለኛል። ስለዚህ ይሄም ድራማ ከሆነ ደስ ብሎኛል፣ እውነትም ከሆነ ደስ ብሎኛል፣ አይከፋኝም። እውነት ቢያደርግላቸው እግዚአብሔር አምላክ ደስ ይለኛል። ይዋደዳሉ፣ ሳያቸው የሚፋቀሩ ሁላ ይመስለኛል። ሳስበው አንድ ሰው ላይ ፍቅር ያለ ይመስለኛል ከሁለቱ ባይሆን እንኳን። ነገር ግን አንደኛው በወንድማዊነትና በእህታዊነት እያሰበ ፍቅር ውስጥ ላይገቡ ይችላሉ። አንዳንዴ የወንድማዊነት ፍቅር ከያዘ ጥሩ አይደለም። ወደ እኔ በራሴ እንደ ራሴ እንደ ወንድሜ አድርጌ ከድሮ በቃ ከጥንት ጀምሮ በቃ አብሬው አድጌ በጣም እንደ ወንድም የምወደው ወንድ ወደ ፍቅር ቀይሮብኝ አፈቅርሻለሁ ቢለኝ የእውነት ለአይኔ ራሱ ምጠላው ነው የሚመስለኝ። ምክንያቱም እንዴት ነው ወንድም የምታፈቅሩት? እንደዛ አይነት ውስጣቸው ካለ በእርግጥ አይጋቡም። ምክንያቱም እሷም ውስጧን ወንድሜ ነው ብላ ካሳመነች፣ እሱም እህቴ ነች ብሎ ካሳመነ እንግዲህ ሊሆን አይችልም። ሀና ዮሐንስ ላይ እንደ ወንድሜ ነው ብላ ነው ያለቀሰችው። እንግዲህ ብዙ ውለታ ውሎልኛል፣ ዳኒ ነው ለመቆሜ ምክንያት ምናምን ብላለች። እንግዲህ ብዙ ፈተናዎችን ስቃዮችን አልፋለች። በጣም አሳዝናኝ አልቅሻለሁ ስሰማት እውነተኛ ታሪኳን ስታወራ። እንግዲህ ዳኒ ነው ለዚህ ያበቃኝ ብላለች። እንደዚህ መስዋዕት ከፍሎላት እንደዚህ እንድትቆም ስኬት ላይ እንድትደርስ እሱ ከሆነ ምክንያቷ እንደ ወንድማዊነት ካላየችው ቢጋቡ ቢፋቀሩ በስማም በጣም ነው ደስ የሚለኝ። ግን በወንድማዊነት ወንድሜ ነው እንግዲህ ያለችው ሀና ዮሐንስ ላይ አይታወቅም። በወንድማዊነት የሚተሳሰቡ ከሆነ መቼም ወደ ትዳር ሊቀየር አይችልም። ምክንያቱም የረጅም ጊዜ የተለማመዱ ስለሆኑ በወንድማዊነት ረጅም ጊዜ ከተለማመዱ ይከብዳል። እና ለማንኛውም ውዴ ቻናል የቤተሰቦች ደስ ብሎኝ ነው የመጣሁት። እጅግ በጣም ደስ ብሎኛል። ተጋብታችሁ ከሆነ ጽጌ ሮያል እና ዳኒ ሮያል እንኳን ደስ ያላችሁ፣ መልካም ጋብቻ ብያለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ please subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ ደግሞ share አድርጉ ለጓደኞቻችሁ፣ like አድርጉ። አስተያየት ደግሞ ካላችሁ comment ስር አስቀምጡልኝ። በሌሎች አዳዲስ ጮማ የሆኑ ወሬዎች እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቸር ሰንብቱ። ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላሙን ያውርድልን። ሰላም ዘመን ይምጣልን እላለሁ። ለሀገራችን ሰላምን ፍቅርን እመኛለሁ። ለሞቱት ሁሉ መጽናናትን እመኛለሁ። በጣም አመሰግናለሁ። ቻው ቻው።